السلام عليكم ورحمة الله وبركاته። ውድና የተከበራችሁ የወላጋ ዩቲዩብ ተከታታዮች ውድ ቤተሰቦቻችን እንዴት ናችሁ? ሰላም ናችሁ? ደህና ናችሁ ወይ? እኔ الحمد لله رب العالمين ሰላም ነኝ። ኢንሻአላህ ዛሬ አብረን ስፓጌቲ እንሰራለን ማለት ነው። ትንሽ ዝብድ ያደርጋለሁ። ከዛ ዘይት ጨምራለሁ። ስፓጌቲ ዘይትና ትንሽ ዝብዳ እዚህ ጋር ጨምሬያለሁ። ፓስታችንን እዚህ ላይ እየበሰለ ነው። ሽንኩርታችንን በዚህ መልኩ እያበሰልን እንገኛለን። ሽንኩርታችንን በደንብ እናበስለዋለን። ዘይት አላበዛም ማለት ነው። ትንሽ ዘይትና ትንሽ ቅቤ ነው የጨመርኩት። አላበዛም፣ በደንብ እናበስለው። ስጋ ጨምራለሁ።
በነገራችን ላይ የተፈጨ ስጋ በእንጀራ በጣም ነው የሚጥመው ማለት ነው። እንደዚህ አድርጋችሁ ሰርታችሁ ግን በበርበሬ በርበሬ ጨምራችሁ በጣም በጣም ነው የሚጥመው። ይህ ሳልሳ ብቻ ስለሆነ በእንጀራ ብንበላው ብዙም አይሆንም። በርበሬ ስንጨምር ግን ማሻአላህ ተባረከላህ በጣም ነው የሚጥመው። ለቻናላችን አዲስ ከሆናችሁ subscribe፣ like፣ share ማድረግ አትርሱ። በ comment አበረታቱና ሀገራችንን አላህ ሱብሃነሁ ወተዓላ ሰላም ያደርግልን። ሁሉንም ሀገራቶች ሰላምን አላህ ያምጣልን፣ በቃ ይበለን። በየሀገራቱ ያለውን በላ አላህ ያንሳልን፣ ሰላም ያደርግልን። በያላችሁበት የአላህ ሰላም እዝነት አይለያችሁ እላለሁ። ሀባይቢ በቅንነት share በማድረግ comment በማድረግ ቻናል አበረታቱና ማለት ነው። ስፓጌታችን በስሏል። እዚህ ጋር ጨርሰናል። ሶሲቱን ማብሰል ብቻ ነው የሚጠበቅብን። ይህ በስሏል ማሻአላህ። ሶሳችንን በዚህ መልኩ ጨርሰናል ማለት ነው። ውድና የተከበራችሁ ምርጥ የሀገሬ ልጆች፣ እስከ መጨረሻው ስለተከታተላችሁኝ ከልብ ከልብ አመሰግናለሁ። በያላችሁበት ሰላማችሁ ብዝት ይበል።
የተጨነቀውን ሁሉ አላህ ፈረጃውን ቅርብ ያደርግልን፣ ሀገራችንን ሰላም ያደርግልን፣ ኸይር ነገር አላህ ያሰማን። በዱዓ መረሳሳት አለ። በያላችሁበት ሰላማችሁ ይብዛ። ዱዓ አድርጉ፣ አንዘንጋ በዱዓ።